አቶ ሀዚም፣ ጠበቃው እዚህ ነው፣ ሊያወራህ ነው።
እሺ አስገቢው። ለእንግዳችን ቡና አምጡ እና ለብቻችን ተውን። እሺ።
እሺ አቶ ሀዚም።
ወይዘሮ ፋዚሌት አንቺን ብቻችንን ተይን።
አዚምዬ እኮ እኔን የሚመለከታል አይደለ እንዴ?
ከአንቺ ጋር ምንም የሚያገናኘው ነገር የለም። መሄድ ትችያለሽ እባክሽ።
እሺ እንዳልክም ቡናው እንዳይቀዘቅዝብህ።
እንኳን ደህና መጣህ።
አመሰግናለሁ። እሺ አቶ አዚም፣ ላዳምጥ ተዘጋጅቻለሁ።
ኑዛዜን መቀየር እፈልጋለሁ።
ሄጄ ሄጄ፣ ቆይ ቆይ፣ ሁሉም ችግር ውስጥ ናቸው ልጄ፣ ችግር ውስጥ ናቸው፣ ከባድ ችግር ውስጥ ናቸው። ተመስገን አምላኬ ተመስገን። ይኸውልሽ ባልሽ የተናደደው ከምሩ ነበረ። ባልሽ ኑዛዜውን ሊቀይር ነው። ከጠበቃው ጋር ሲነጋገር ሰምቼዋለሁ። መቀየር እፈልጋለሁ እያለ ነው። ሳስበው በጣም የሚናደድብን ይመስለኛል። ምንም ነገር ስለማታውቂ ለምን አንቺ ሄደሽ አታዩም? ምን እያደረግሽ ነው አንቺ ልጅ? ምን እያደረግሽ ነው? ንገሪኝ እስኪ። አንቺ ሄጄ ስሚ፣ አንቺ ሄጄ።
ጉድ ሆነናል። አሁን በደንብ ጉድ ሆነናል።
ምንድን ነው ያስሚን?
አባት ጠበቃው ጋር አስደወለኝ። ሁላችንም ቅጣታችንን ልናገኝ ነው። እነዛ ሁለት አመዳሞች ሲያወሩ ሰምቼ ነው። አባት ኑዛዜውን እያስቀየረ ነው።
ምን ማድረግ አይቻልም። እናሸንፋለን ብለን ነበር። ምንድን ነው የምናደርገው? ገብተናል። እናስቁመው ወይስ ሌላ ሀሳብ አለሽ?
ቆይ ሁሉንም ነገር ለዛች ልጅ ቢተውላትስ?
እናያለን ያስሚን። ከሁለተኛው የቀብር ጸሎት በኋላ የሚሆነው እናያለን። በፈጣሪ ስም አሁን ምንድን ነው የምናደርገው? እንግዲህ የፈለገውን ነገር ማድረግ ይችላል። የእኛ ነገር ምንም መፍትሄ የለውም።
አንድ ነገርማ ማድረግ ይቻላል። ምን እያደረክ ነው? የሰጠኸኝ መድኃኒት የሕፃን ልጅ ነው መሰለኝ። ምንም አልሰራም። በጣም ጠንካራ መድኃኒት ስጠኝ። ትሰማኛለህ አይደል? ከዚህ የተሻለ መድኃኒት ስጠኝ። በጣም ጠንካራ መድኃኒት ነው የምፈልገው።
እሺ፣ በጣም ጥሩ።
እርግጠኛ ነህ አቶ አዚም?
እርግጠኛ ነኝ።
ትንሽ ማውራት እንችላለን?
እንችላለን።
ሀዛል ወደዚህ እዚህ ጋር። አዎ፣ እሺ፣ በጣም አሪፍ።
እየጠበቅኩ ነው።
ትላንትና ቤት አልነበርክም።
አዎ፣ እኔ እንጃ መጥተህ ነበር እንዴ? ቁልፍ አለ እኮ፣ ለምን ገብተህ አልጠበቀኝ?
አንተ የት ነበርክ? ምን ስታደርግ ነበር?
ስልክ ስደውልልህ ብታነሳ ኖሮ የት እንዳለው ማወቅ ትችል ነበር ወንድሜ።
ጥሩ ስሜት ውስጥ አልነበርኩም። እሱን ታውቃለህ።
እውነትህን ነው። አባቴ የያዘው እኔን ነው፣ ግን መጥፎ ስሜት ውስጥ የነበርከው አንተ ነህ።
ለአንተም ነበር ያገዝኩት። ታውቅ የለ።
ይቅርታ አንድ ጊዜ።
ዓላማው እሱ ነው። እኔን ማገዝ አልነበረብህም እንዴ? ከጎኔ መኖር ነበረብህ።
ሰላም፣ የግል ጉዳይ ነው እያወራችሁ ያላችሁ?
አይደለም።
ወንድሜን ስለ ትላንትና ማታ እየጠየቅኩት ነበር። ምን ሲያደርግ እንደነበር ማወቅ ፈልጌ።
እኔ ጋር መጥቶ ነበር። አንተ ጋር ሲደውልልህ ነበር ግን
እሱን አውርተን አልፈነዋል ሀዛን።
አዎ እሱን አውርተን አልፈነዋል፣ ግን አሁን ምን ጋር እንዳለን አናውቅም።
ኦ እሺ፣ ወንድማማቾች መሀል ጭቅጭቅ መኖር የለበትም። ለብዙ ቀናት ተጨንቃችሁ ነበር። በቃ ቡና ላምጣላችሁ፣ እንደዛ ይሻላል።
በጣም አሪፍ። እሱ ጥሩ ሀሳብ ነው። አብረን የምናወራው ብዙ ነገር አለን። እባክሽን ፈጥነሽ ነይ።
እውይ ምንድን ነው የምናወራው? ትንሽ እንድትረጋጋ ነበር እንደዛ ያልኩ። ናና ቡና እየጠጣ እናወራ።
ስለ ወይዘሮ ከሪሜ ጉዳይ ትላንትና ማታ በደንብ አላወራንበትም።
ይህንን ነገር ከሀዛን ጋር የምናወራው ነገር አይደለም፣ ከዛ ሴት ጋር የምናወራው ነገር ነው።
አይ አይ አይ፣ እኔም ሳስበው ነበር እንደዛ ባታደርግ ጥሩ ነው። ስለዚህ
እየጠበቅንሽ ነው። ሜካፕ መሰራት አለብሽ።
እሺ አሁኑኑ እመጣለሁ። በቃ እንደዚህ እናድርግ። አሁን ፎቶ ስነሳ ታዩኛላችሁ። ከዛ በኋላ ሁላችንም አንድ ላይ ሆነን እናወራለን። እሺ፣ እኔንም የሚመለከት ነገር ነው። ካለ እኔ ደግሞ ሊሆን አይችልም። ትጠብቁኛላችሁ።
ምን እያደረግክ ነው? ለምንድን ነው ልጅቷን የምታስጨንቃት? አንተ እኮ ችግርህ ከኔ ጋር ነው።
ሀዛል፣ የሚጠጣ ነገር ላምጣልሽ?
ስኳር የሌለው ቡና አምጣልኝ።
ወይዘሪት ሀዛን ሜካፕሽን መቀየር አለብኝ።
2 ደቂቃ ትሰጭኛለሽ?
እሺ፣ ችግር የለውም።
አመሰግናለሁ።
ምንድን ነው?
ማውራት አለብን።
ከአንቺ ጋር ምንም የማወራው ነገር የለም። መናገር ያለብኝን ነገር ነግሬሻለሁ።
ላክሽው እንዴ? ምርመራ እንዲደረግ ላክሽው?
ለምንድን ነው እንደማታውቂ የምትሆኚው? እንደዚህ አይነት ነገር ለድሃ ሰዎች ቀላል አይደለም።
ይኸውልሽ ማውራት አለብን። እሺ፣ ልጆቹ እየተከታተሉሽ ነው።
አንቺ ጋር ከመምጣታቸው በፊት
እኔና አንቺ ማውራት አለብን። የሆነ ነገር በይ እንጂ።
የአንቺ ባልሆነ ነገር ችግር እየፈጠርሽ እያለሽ ቢሆንም አሁን ደግሞ ምን ይሁን ነው የምትይው? አንቺ ምንም አይመለከትም። ስለዚህ ምንም የምልሽ ነገር የለም።
ይኸውልህ እንደዚህ መጨናነቅ በጣም ነው የሰለቸኝ ሲናን። እና ደግሞ ያደረግኩትን ነገር በሙሉ መናገርና ማስረዳት የለብኝም። ጭንቅላቴ እንደዚህ አይነት ነገር ማሰብ የለበትም። በጣም ነው የሚሰለቸኝ።
ቆይ ይህን ያህል ምንድን ነው ያሰብከው? ፊት ለፊት ንገረኝ፣ ምንድን ነው ያሳሰብኩህ?
አቶ ያዝ፣ ጊዜ ካለ አሁን የመጨረሻውን ፎቶ ማንሳት እንችላለን።
እንዴት ነው ጊዜ አለ አቶ ሲናን?
አዎ ጊዜ አለኝ አቶ ያዝ።
አሁን እንጀምር።
እሺ።
ኡፍ ተመስገን ነው። ሁሉም ሰው መማር ያለበትን ትምህርት ተምሯል። ሁሉም ሰው መሆን ያለበት ቦታ ላይ ነው ያለው። ተመስገን አምላኬ።
መልካም ጊዜ ይሁንልሽ ወይዘሮ ፋዚሌት።
አመሰግናለሁ።
እውነትም ተመስገን ነው። አሁን አማችሽም ደህና ነው። ከዚህ በኋላ ልጅሽም የሰው አፍ ውስጥ አትገባም። ልጁም ደህና ነው። ከዚህ በኋላ በቀላሉ ችግር ውስጥ አትገቢም። አሁን ላይ በጣም ደስተኛ ነሽ አይደል?
አመሰግናለሁ ከሪሜ፣ አመሰግናለሁ። ምንድን ነው?
አንድ ነገር ላስቸግርሽ ነበረ። አሁን ምርመራ ማድረግ አለብኝ።
እንዴት?
እሺ ጥሩ ነው ያደረግሽው፣ ግን ክፍያው በጣም ውድ ነው። ማለት ያው ገንዘብ ልትሰጭኝ ይገባል።
የምን ገንዘብ ነው? የምን ገንዘብ? ደሞዝ አለሽ። ደሞዝሽን በወሩ መጨረሻ ታገኛለሽ። ከዛ የዛኔ የፈለግሽውን ማድረግ ትችያለሽ።
የእኔ ደሞዝ ደግሞ ይህንን ምርመራ ለማድረግ በቂ አይደለም። ይህ እኮ ለአንቺ በጣም ትንሽ ገንዘብ ነው። እባክሽ ላስቸግርሽ ወይዘሮ ፋዚሌት። ይኸውልሽ አሁን አቶ ሀዚም ከምንም ጊዜው በላይ ጠልቶኛል። ቢችል ቢገለኝ ሁላ ደስ ይለዋል። እየለመንኩሽ ነው። እባክሽን ትንሽ ገንዘብ ስጭኝ። እባክሽን ልለምንሽ።
የዛን ሰውዬ እህት ገድለሻታል። የመጀመሪያው እሱ ነው። ለእሱ የገባሽውን ቃል ደግሞ አልጠበቅሽም። ማንም ሰው ሊተማመንብሽ የሚችል ሰው አይደለሽም። ይሄ ደግሞ ሁለተኛው ነው። ትሰሚኛለሽ ከሪሜ፣ እነዛ ሁለት ምስኪን ሰዎች እንዲጠሉኝ ማድረግ አይቻልም። ትሰሚኛለሽ? ይህንን ታያለሽ አይደል? ይህንን ነገር አንዴ ብቻ ለራሱ እስር ቤት ትገቢያለሽ። እንዳትረሹ፣ ልትገቢ እንደምትሺ እንዳትረሹ። እሺ፣ በይ አሁን ወደ ስራሽ ተመለሺ። በይ በይ።
ታገሺ ከሪሜ፣ ታገሺ።
ጨርጫሳ አሮጊት፣ ለምንድን ነው የምሰጥሽ?
የእኔ ልጅ ለምንድን ነው ያለምንም ምክንያት ወደዛ ቦታ የሄድከው? ፈጣሪ ብቻ ነው ስንት ባስ እንደቀያየርክ የሚያውቀው። በጭራሽ እንዳታዝን የኔ ልጅ። በቃ በቃ ልጄ፣ በቃ ደህና ሁን። ይኸው ድጋሚ ከስራ አባረሩት። ስንት ጊዜ ነው እንደዚህ የሆነው? እና ስራ ማግኘት ቀላል ነገር ነው? ምንም ክስ የሌለበትን ሰው እንኳን በቀላል ስራ አያስገቡም። ምንም ስርዓት የሌለውን ግን ስራ ያስገቡታል።
ማለቴ ምንም አያሳዝነኝም። የሚሰራቸውን ስራዎች ሳይ አላዝንም አክስቴ ሹክሪያ። ማለቴ እኔ እንጃ አስተናጋጅ ምናምን ሆኖ እየሰራ እንዴት ነው ደህና ገንዘብ የሚያገኘው? ዝም ብሎ ነው የሚደክመው።
የምትለውን ስሙልኝ። ልጄ የሚሰራውን ስራ ሚስቱ አልወደደችለትም። ጉድ!
አይ እንደዛ አይደለም።
ለነገሩ አታስቢ፣ እኔም ብሆን አልወዳቸውም። ልጄ ደህና ስራ ቢሰራ ነው ደስ የሚለኝ። እንዲሁ እየባከነ ነው ያለው። ስሚ የኔ ልጅ፣ ለሁሉም ነገር ቁልፉ ያለው አንቺ ጋር ነው። ባልሽ አንቺ የማትፈልጊ ከሆነ እንደዛ አይነት ስራ አይሰራም። ሀብታም ሆነን እዚህ ቤት ውስጥ የምስኪን ህይወት እየኖርን ነው ያለ ነው። ግን ይኸውልሽ የማትፈልጊ ከሆነ ቤታችንን ሰላም ማድረግ እንችላለን። ከምንም በላይ ማድረግ ያለብሽ ግን የአባትሽን እጅ መሳም።
በጣም ነው የተጨናነኩት። የእውነት በጣም ተጨናንቄያለሁ። ገብቼ ገላዬን ልታጠብ።
አዎ ልጄ፣ ግቢና ታጠቢ። ውሃ ነፃ ነው። ቀበጥ ሀብታሞች ያበዙታል። ትሞላቀቃለች እንዴ? አይ ይሄንን እድልማ አሳልፈሽ ለዛች ደደብ ልጅ መስጠት አትችይም ሽኩሪያ። አንቺ ጠንከር ብለሽ ካልገባሽበት መቼም አይስተካከልም፣ አይሆንም።
የአቶ ሀዚም ኤጌማን ህይወት ፊልም ነው የሚመስለው። ጋዜጠኞቹ ጠብቁ ጠብቁ፣ ይህ ፊልም ገና መጀመሩ ነው። በፈጣሪ ስም ከየት ነው የመጣችው? ለምንድን ነው የምትደውይልኝ አንቺ ሴትዮ?
ይገርማል፣ ይገርማል። ስለዚህ ወይዘሮ ፋዚሌት ስልካችንን እስካሁን አላጠፋችውም ማለት ነው እ?
የዛኔ ስልክሽን እጄ ያስገባሁበት ቀን የተረገመ ይሁን።
ያለሽን አቅም ስልክ ላይ አታባክኚ ፋዚሌት።
ምን እያልሽ ነው አንቺ ሰው? ምን እያልሽ ነው ደግሞ? ስንገናኝ ነው ያልሽው? እስኪ እንዴት ብትደፍሪ ነው የምትደውይልኝ?
የማታውቂው ነገር አይደለም ፋዚሌት፣ አትልፊ። እኔ የምልሽ አሁን እኔና አንቺ ስለሚያገናኘን አንድ ነገር ብቻ ብናወራ ጥሩ ነው እ? እንደዛ አይመስልሽም?
ምን እያልሽ ነው? ምን እያልሽ ነው? ንገሪኝ። ደግሞ እስከ አንቺ ጋር ምንም ያገናኘኝ ነገር አለ? ምን በይ ሴትዮ፣ እዛ የለመድሽበት የምትፈልጊውን ነገር ማድረግ ትችያለሽ።
ስልኩን እንዳትዘጊው፣ እዛ እንድመጣ እንዳታደርጊ።
ምንድን ነው የምትፈልጊው ሹክሪያ?
ምን መሰለሽ፣ ይኸውልሽ እያልኩሽ ያለሁት ሹፌርሽ በቅንጡ መኪና ሰፈራችን ያለው ኬክ ቤት ድረስ እንዲያመጣሽ ነው እ? ለሁለታችንም ሲባል ማውራት ያለብን ነገር አለ። ግን ውለታ እየዋልኩልሽ ካልገባሽ ከ30 ደቂቃ በኋላ እመጣልሻለሁ። እሺ? ምርጫው ያንቺ ነው። ማስገደድ አልችልም።
የኔን ምስኪን ልጅ ለማሰቃየት የምታስቢ ከሆነ ልጅሽ የሚሆነውን እናያለን። ጠብቂ፣ በቅርቡ አሳይሻለሁ።
አይኗ ላይ የተቀባችው ሜካፕ በጣም የተጋነነ ነው መሰለኝ። አሻንጉሊት ነው የመሰለችው።
የአይን ሜካፕ ማስታወቂያ እኮ ነው። የአይን ሜካፕ።
ይገባኛል። ይሄ ግን በዛ።
እሺ፣ ለማንኛውም የሊፕስቲኩን ማስታወቂያ ስንሰራ ደግሞ አቶ ሲናን እናስመርጠው። አቤት፣ ምንድን ነው?
ሰላም አቶ ያዝ፣ አባትህ ሲወጣ እንድነግርህ ትእዛዝ ሰጥተኸን ነበር።
እሺ፣ በጣም አመሰግናለሁ። ደግሞ ሌላውን ሲዲ ላይ እናያለን። በልና እንሂድ ሲናን።
ምን ተፈጠረ? ማን ነው የደወለው?
አባዬ ከቤት ወጥቷል።
እና ምን ችግር አለው?
ቆይ ወይዘሮ ከሪሜን አናናግራትም እንዴ? ምናልባት ከኔ ጋር መምጣት ትፈልግ ይሆናል ብዬ አስቤ ነው። መምጣት ካልፈለክ ግን ችግሯ ምን እንደሆነ እነግርሃለሁ።
እሺ ይሁን፣ ግን ሐዛንስ ምን ልትሆን ነው?
ዛሬ ሐዛንን ከሚገባው በላይ አስጨንቀናታል። ይሄ ደግሞ የኛ ጉዳይ ነው።
መኪና ውስጥ ገብተህ መሞት ብቻ በቂ አልነበረ። መቃብር ውስጥ ብትገባም ብቻህን መሆን አልቻልክም። ፈጣሪ ለነፍስህ ሰላም ይስጣት።
አቶ አዚም፣ እንዲሁ ለአሰራሩ ብቻ ነው ፈቃድ መስጠት የሚጠበቅብ። ፖሊስ ጣቢያ እየጠበቁ ነው። የማትፈልግ ከሆነ ዛሬ ማድረግ አይጠበቅብንም።
አይ አይ፣ እናድርገው። በተቻለን ፍጥነት አንዴ አድርገህ ነው እንገላገል።
ስማኝ ወንድሜ፣ ለትንሽ ገንዘብ እሺ ማለታችን ሳያንስ ሰውየው ክስ መስርቶብኝ ቢሆን እኮ ነገሩ ተበላሸ። ኦጉዝ።
እና ደረቅ አትሁን። እናውራና ለአባት ማስታወሻ ሲባል ታክሲ እንዲሰጥ እናደርጋለን። ከዛ በሱ ትሰራለን።
አይሆንም ኦጉዝ፣ እሱን እርሳው ጓደኛዬ። በሱ በኩል ላለማለፍ ስል ሁሌ መንገድ እየቀየርኩ ነው የምሄደው። የሰፈር ሰዎች ከጀርቤ የሚሉትን እየሰማው እንዴት ነው ኦጉዝ ይህንን ነገር ልቋቋመው የምችለው? ፊታቸውን ማየት ራሱ በጣም ነው የሚያናድደኝ። እዚህ ሰፈር ውስጥ መስራት አልችልም ኦጉዝ። ንገረኝ፣ ንገረኝ።
ጀምር ጀምር።
በል አንተ መጀመሪያ ንገረኝ።
እሺ ወንድሜ ጀምር። እርሳው፣ የምናውቀው ነገር አለና ዝም እንላለን።
ኦጉዝ፣ ሁሌ አንድ አይነት ነገር ነው የምታወራው። ከዚህ በላይ አታናደኝ። ቶሎ በል ንገረኝ።
ስለ ሚስት ላውራ ነበር። ቆይ እንደዚህ አይነት ነገር ላይ አታግዝህም? እንድናገር እያስገደድከኝ ነው። የምናውቀው ነገር አለና ዝም ብለናል።
አመሰግናለሁ ወንድሜ፣ አመሰግናለሁ።
አመሰግናለሁ።
እሺ ወይዘሪት ሀዛን፣ የመጀመሪያውን ፎቶ ለሙከራ እናንሳሽ። እንዳትንቀሳቀሽ። በጣም ቆንጆ ነው። አዎ፣ ትንሽ አገጭሽን ዝቅ አድርጊ።
ቆይ አንዴ፣ ቆይ አንዴ። እና አቶ ሲናን የት ናቸው?
ከሄዱ ትንሽ ቆየ ወይዘሪት ሀዛን።
ምን? አሁኑኑ ታክሲ ጥሪልኝ። አሁኑኑ።
ወይዘሪት ሀዛን።
ትመጫታለሽ ፋዚሌት። ነይ እንዳልኩሽ ትመጫለሽ። ካልሆነ ሁለታችንም ችግር ውስጥ ነው የምንገባው።
ይኸው መጣሁ። ነይ እስኪ ምን ልታናግሪኝ ፈልገሽ ነው? ንገሪኝ።
መጣሽ? የሚገርም ነው። እኔ ጋር መጣሽ ፋዚሌት። አማችሽ ወደ ቤቱ ተመልሷል እና አሁን የባሰ ግራ ገባሽ።
አንቺ ከዚህ ቀደም የሆንሽውን ነው የሆንኩት ወይዘሮ ሹክሪያ።
እንዴት ደስ የሚል ቀልድ ነው። አንድ አይነት ሁኔታ ላይ ብንሆንማ ኖሮ ከዛ ቤተ መንግስት እኔ ጋር አትመጭም ነበር። ገባሽ እምልሽ? አንቺ ሀብታም ነሽ፣ ግን አወዳደቅሽ አያምርም። ሁላችንም አብረን ባህር ውስጥ ብንጣል አንቺና ልጅሽ ናችሁ መጀመሪያ የምትሰምጡት።
ስሚ፣ እንደ አንቺ አፍ አይሆንም እንጂ ቢሆን ኖሮ ደስታውን እንደማትችይው አውቃለሁ። ግን በህልምሽም እንኳን አይሆንም ሹክሪያ።
እንግዲህ መጥፊያሽ እጅሽ ላይ ነው ያለው ፋዚሌት። የገዛ ልጅሽን የምታጠፊያት በራስሽ እጅ እንደሆነ እርግጠኛ ነኝ።
ቆይ ምን እያልሽ ነው? ከእኔ ምንድን ነው የምትፈልጊው? በይ ንገሪኝ እስኪ።
የእኔ ልጅ የልጅሽ ሆድ ውስጥ ባለው ልጅ ምክንያት የሚፈጠሩትን ሁሉንም ነገር።
አንቺ ሰው ንግግርሽ ላይ ብትጠነቀቂ መልካም።
አሁን ቁጭ በይ እና የምልሽን ነገሮች በሙሉ ታዳምጫለሽ። ከልጅ ልጅ አትጀምር የኔ ቆንጆ። ሁኔታዬን እሱ ያውቃል። ይሄንን ከሰማው ቀን ጀምሮ እንዳልተኛው ፈጣሪ ብቻ ነው የሚያውቀው። ለራሴም እንደዚህ አሰብኩ። ያቺ ልጅ የኔን ዘር በሆዷ ይዛ እየዞረች እንደሆነ ከምሰማ ብሞት ይሻለኝ ነበር።
አልቀበለው። ዘር ምናምን የምትዩ ነገር እርሾ አልሰማሽም። የልጅ ልጄ የኔ ነው። ማንም ሊቃወመው የማይችለው የራሴው ዘር ነው። ይኸውልሽ ልጄ ያንን ልጅ ማርገዟን ሳይ በጣም በሚገርም ሁኔታ ልጅሽ ትዝ አይለኝም። ታውቂያለሽ የምልሽ ይገባሻል። ይሄንን ከጭንቅላትሽ ባታውጪው ደስ ይለኛል። ባይሆን መናገር የምትፈልጊውን ንገሪኝ። ከኔ ምንድን ነው የምትፈልጊው?
ምራቴን ከአባቷ ጋር ታስታርቂያታለሽ።
ምን? ምራትሽን ከአባቷ ጋር ምን አይነት ጥያቄ ነው የምትጠይቅኝ? እኔን ነው? ሌላስ ምን ይጨመርልሽ? እመቤት፣ ለምን በዝርዝር አትሰጭኝም? ከዛ ሁሉንም ተራ በተራ አደርግልሻለሁ። የእውነት አትፍሪ። የምትፈልጊውን ንገሪኝ፣ ንገሪኝ። እናት አይደለው እንግዲህ አማቼ ነው። ስለዚህ ጆሮውን ጎትቼ እንደዚህ አይነት ነገር መኖር የለበትም። ምን ነው አባት አይደለህ እንዴ ምናምን እንድለው ነው እንዴ? ንገሪኝ እስኪ ምንድን ነው የምትፈልጊው?
አንቺ ብቻ አይደለሽም፣ እኔም እኮ ልጄን ድሬያለሁ። ግን እኛ መሀል ያለውን ልዩነት እዩ። አንቺ ውድ ቦርሳዎች አሉሽ፣ የፈለግሽበት ቦታ የሚወስድሽ ሹፌር አለ፣ የምትፈልጊውን ምግብ በየአይነቱ የሚያቀርቡልሽ ሰራተኞች አሉሽ። ወይዘሮ ፋዚሌት የደስታ ህይወት ሆኖልሻል። ልጄ ግን ህይወቱ የተበላሸው በአንቺ ልጅ ምክንያት ነው። ስሚ፣ አሁን ስራ እንኳን ማግኘት አልቻለም። የፈለግሽውን ማድረግ ትችያለሽ፣ ግን አባትና ልጅ ማስታረቅ አለብሽ።
በጣም ግራ ገብቶሻል። የእውነት ውዝግብግብሽ ወጥቷል።
እሱን እንኳን አላውቅም። ያልኩሽን ታደርጊያለሽ፣ ካልሆነ መልስ መስጠት ይኖርብሻል። ከሁለቱ የትኛው ይብሳል ውዴ? እ?